ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን አመሻችሁ። ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን በጭልጋ ወረዳ የሚገኝ ጥብቅ ደን በመንግስት ታጣቂዎች እየተጨፈጨፈ መሆኑን፣ በመሰረተ ልማት ችግር እየተሰቃየን ነው ሲሉ የጎንደር ከተማ ነዋሪዎች መናገራቸውን፣ የሰቆጣን ሕዝብ ለድህነትና ለከፍተኛ ስቃይ የዳረገው የአማራ ክልል ዛሬም እያላገጠበት ነው መባሉንና የአብይ አህመድ መንግስት ከሶማሊያው አዲሱ መንግስት ጋር ሆድና ጀርባ መሆናቸውን የተመለከቱ ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በጭልጋ ወረዳ የሚገኝ ጥብቅ ደን በመንግስት ታጣቂዎች እየተጨፈጨፈ መሆኑን የዓይን እማኞች ገለጹ። ባለፉት የበጋ ወራት ተንበራ ቀበሌ ላይ የቅማንት ኮሚቴና የተፈናቀለ ቅማንት መደበቂያ ሆነዋል በሚል ሳራምባና እንጨት አምባ የተባሉ ጥብቅ ደኖችን በእሳት ያወደመው የጭልጋ ወረዳ ብልጽግና ዛሬ ደግሞ ተበርሰራቆና ቤዛሁ መቀነት ቀበሌ ላይ በህዝቡ ጥረት የለማን ደን የፋኖ ታጣቂና ልዩ ኃይል አሰማርቶ እያስመነጠረው መሆኑ ታውቋል። የአረንጓዴ አሻራ መርሃ ግብር እያለ ሰው እየነቀለ ዛፍ በመትከል ላይ የተጠመደውና አንድ ችግኝ ለመትከል በብዛት ከቦ ፎቶ የሚነሳው የጭልጋ ወረዳ አመራር ከዚህ በፊት የለሙ ጥብቅ ደኖችን እያወደመ ይገኛል። በቅማንት ህዝብ ላይ በሚደረገው ተደጋጋሚ ወረራ ምክንያት ህዝቡ ተሳዶ ይደበቅባቸዋል የተባሉ ጥብቅ ደኖችን ማውደም ዛሬ ብቻ አይደለም የተጀመረው የሚሉት ለጃኖ ቅማንት ሚዲያ መረጃ የሰጡን የዓይን እማኞች ከዚህ በፊት በዳዛ፣ በጨንጮቅ፣ በኩሻይናና ሌሎችም አካባቢዎች ተመሳሳይ ጥፋት ሲደርስ መቆየቱን አስታውሰዋል። ችግኝ ተክለው ለማድረስ አረንጓዴ አሻራ በሚል መሪ ቃል ኢህአዴግ በልጽጎ በድጋሜ ወደ ስልጣን ከመጣበት ጊዜ ጀምሮ ካድሬዎቹ ላለፉት 4 ተከታታይ ዓመታት ችግኝ ሲተክሉ ብንመለከትም ጸድቆ ጥቅም ላይ ሲውል አላየንም የሚሉት የመረጃ ምንጮቻችን አብሶ በቅማንት ቀጠና በተቃራኒው ከዚህ በፊት የለሙ ደኖችን ለቅማንት ታጋዮች መደበቂያ ሆነዋል በሚል እየተጨፈጨፉ ናቸው ብሏል። የቅማንትን ህዝብ ሁሉን አቀፍ በሆነ ጭፍጨፋ ከገጸ ምድር ለማጥፋት አቅዶ የሚሰራው የአማራ መንግስትና የጥቅም ተገዢ የወረዳ ካድሬዎች ከፍለው የማይዘልቁትን ወንጀል እየፈጸሙ ቀጥለዋል ያሉን የጭልጋ ወረዳ ቅማንቶች በሚደርስብን ዘርፈ ብዙ መከራ ተሳቀን የምንተው ህዝባዊ ጥያቄ አላነሳንም ብለዋል። በዚህ ጉዳይ ያነጋገርናቸው የቅማንት ነጻነት ሰራዊት መሪዎች የቅማንት ህዝብ ከእንደዚህ አይነት ስቃይ የሚድነው የቅማንት ብሔራዊ ክልልን መስርቶ ራሱን በራሱ እያስተዳደረ ከአማራ ገዢ መደብ ነጻ ሲወጣ ብቻ ነው ብሏል። በመሰረተ ልማት ችግር እየተሰቃየን ነው ሲሉ የጎንደር ከተማ ነዋሪዎች ተናገሩ። አመራሩም ልማትን ወደ ጎን አሽቀንጥሮ ጥሎ ጦርነት ላይ ከተጠመደ ዓመታት ተቆጥረዋል ብለዋል። ከ2009 ዓ.ም ጀምሮ አንድም የልማት ስራ ተሰርቶ አያውቅም የሚሉት የጎንደር ከተማ ነዋሪዎች እንኳን አዲስ መሰረተ ልማት ሊሰራ ቀርቶ ከዛ በፊት ተጀምረው የነበሩ የልማት ፕሮጀክቶች ተረስተዋል ሲሉ ምሬታቸውን ገልጸዋል። ከአዘዞ በሆስፒታል በኩል ወደ ጎንደር ከተማ የሚወስደውን መንገድ ላብነት የሚያነሱት የከተማዋ ነዋሪዎች ይህ መንገድ ሊሰራ እቅድ ተይዞ ተጀምሮ በመቅረቱ በመንገዱ ለሚጠቀሙ ተሽከርካሪዎችና በመንገዱ አካባቢ ለሚኖሩ ሰዎች ከባድ የህልውና ስጋት ሆኗል ብለዋል። መንገዱ ለተሽከርካሪ ቀርቶ ለእግረኛ አስቸጋሪ በመሆኑ ከሁሉም አቅጣጫ ወደ ጎንደር ዩኒቨርሲቲ ሪፈራል ሆስፒታል ለሚመጡ ታካሚዎች ተጨማሪ ፈተና መሆኑን የዓይን እማኞች ይናገራሉ። እንደ ከተማ ነዋሪዎች ከሆነ የውሃ መተላለፊያ ድልድዮች ፈርሰው እንደገና ሳይሰሩ በመቅረታቸው የክረምቱ ጎርፍ ለነዋሪዎች ከፍተኛ አደጋ እየፈጠረ መሆኑ ታውቋል። የመንገድ ብቻ ሳይሆን የውሃ እጥረትም ትልቁ የከተማችን ችግር ነው የሚሉት የከተማዋ ነዋሪዎች የበጋ ወራት ሲመጣ ምን ማድረግ እንዳለብን ባናውቅም አሁን ላይ ወቅቱ ክረምት በመሆኑ የዝናብ ውሃ አጠራቅመን እየተጠቀምን ነው ሲሉ ተናግረዋል። በዚህ ጉዳይ መረጃ የሰጠን ለጉዳዩ ቅርበት ያለው አንድ ምንጫችን የከተማ አስተዳደሩ አመራር የሁሉንም መሰረተ ልማት በጀት በህልውና ዘመቻ ስም ወደ ጦርነት አዙሮ ለግል ጥቅሙ ማዋል ከጀመረ ሰነባብቷል ሲል ችግሩ በቅርብ ጊዜ እየተከሰተ አለመሆኑን ገልጿል። የመረጃ ምንጫችን አክሎም ከዚህ ቀደም ሁሉም የቅማንት ቀጠናዎችን ጨምሮ በአብዛኛው የክልሉ አካባቢዎች የደረሰው ውድመት ሳይበቃ ትናንት ነሐሴ 15 ቀን 2014 ዓ.ም ጎንደር ከተማ ላይ የማዕከላዊ ጎንደር ዞንና የከተማ አስተዳደሩ አመራሮች ተሰብስበው ዘመቻ ወልቃይት በሚል ድጋሜ እልቂት ለመፈጸም ሲወያዩ መዋላቸውን ጠቁሟል።
የኑሮ ውድነቱም ካለው የመሰረተ ልማት ውድቀትና የመልካም አስተዳደር ችግር ጋር ተዳምሮ ህዝቡን ከፍተኛ ውጥረት ውስጥ ከቶታል ያለን የመረጃ ምንጫችን፣ ማህበረሰቡን እንደከዚህ በፊቱ በተለያዩ ጎራዎች ተከፋፍሎ ግማሹ የስርዓቱ ደጋፊ፣ ከፊሉ ደግሞ እየተፈጠሩ ያሉ መንግስታዊ ችግሮችን ተቃዋሚ ሆኖ መቀጠል ሳይሆን ሁሉም በአንድነት ቆሞ የተደቀነበትን የህልውና አደጋ ሊቀለብስ ይገባል ሲል በአጽንኦት አሳስቧል። የሰቆጣን ህዝብ ለድህነትና ለከፍተኛ ስቃይ የዳረገው የአማራ ክልል መንግስት ዛሬም በህዝቡ ላይ እያላገጠበት ነው ተባለ። የሰቆጣን ህዝብ ከወታደርነት ባለፈ የማይፈልጉት የአማራ ክልል ጽንፈኞች የአገው ህምራን ህዝብ ባህላዊ ትውፊት የአማራ ትውፊት እንደሆነ አድርጎ ለማሳየት በከፍተኛ ደረጃ እየተሯሯጡ መሆናቸውን የአገው ነጻነት ታጋዮች ለጃኖ ቅማንት ሚዲያ ገልጸዋል። የሻደይ ባህላዊ ክብረ በዓልን በማስመልከት ከፍተኛ የአማራ ባለስልጣናት ሰቆጣ ድረስ በመምጣት በአገው ህዝብ ላይ ሲያላግጡ ውለዋል ያሉት የሰቆጣ ከተማ አንዳንድ ነዋሪዎች፣ የአገውነት መገለጫችን አንዱ ትውፊት የሆነውን የሻደይ ባህላዊ ክብረ በዓላችን አማራዊ ገጽታ እንዲኖረው ለማድረግ ሲጥሩ ውለዋል ብለዋል። ሻደይ የአገው ባህላዊ እሴት እንጂ ፖለቲካ አይደለም ሲሉ ሀሳባቸውን ያቀረቡ አንድ የአገው ነጻነት ታጋይ፣ የአማራ ባለስልጣናት የህምራን ህዝብ አይወዱትም፣ ባህሉንና ታሪኩን ለመዝረፍ ነው የሚፈልጉት በማለት ድብቁን የአማራ ጽንፈኞች ሴራ አጋልጠዋል። የአማራ ክልል ጽንፈኛ አመራሮችና ልሂቃን የአገውን ህዝብ በትክክል የሚያከብሩትና የሚወዱት ቢሆን ኖሮ በሚሊዮን የሚቆጠር ገንዘብ መድበው ለፖለቲካ ፕሮፓጋንዳቸው በዓል አከበርን እያሉ ሚዲያቸውን ሲቀልቡ አይውልም ነበር ሲሉ የገለጹልን ሌላው የሰቆጣ ከተማ ነዋሪ፣ በአሁኑ ሰዓት የአማራ ባለስልጣናት ቆፍረው ባመጡብን ጦርነት ምክንያት ከፍተኛ ችግር ውስጥ የወደቁ ወገኖቻችን በረሃብና ጠኔ መከራቸውን እያዩ ዘወር ብለው እንኳን አላዩቸውም ብለዋል። ምንም እንኳን የሰቆጣ አገው ህዝብ ኢህዴን የምትባለውን ድርጅት ገና ከጅምሩ አንስቶ አጠናክሮ ለስልጣን ቢያበቃትም፣ ከግንቦት 20 ቀን 1984 ዓ.ም በኋላ ህዝቡን በፍጹም ረስተውት ለመከራ በመዳረጋቸው ምክንያት የአገው ህዝብ በቂ የትምህርት፣ የጤና፣ የመብራት፣ የመንገድና ሌሎች መሰረታዊ ግልጋሎቶችን እንዳያገኝ አድርገውት መኖራቸውን የተለያዩ ሚዲያዎች ሲዘግቡ መቆየታቸው ይታወሳል። የአገው ህዝብ ለስሙ ዞን ቢሰጠውም አገውነትንና የእሱነት መገለጫ የሆኑ ባህላዊና ታሪካዊ እሴቶችንና ትውፊቶችን እንዳያሳድግ ተደርጎ ቆይቷል የሚሉት አስተያየት ሰጪዎች፣ ዞኑ አገውኛ ቋንቋን ለማሳደግ የሚሰራው አንዳች ተግባር የለውም፣ የዞኑ የስራ ቋንቋም ቢሆን አማርኛ ብቻ ነው ሲሉ በምሬት ገልጸዋል። የአማራ ክልል ባለስልጣናትና ልሂቃን የአገው ማንነትና ታሪክ መገለጫዎች የሆኑትን የላሊበላ ከተማንና ቡግና ወረዳን ቀምተው ወስደው የሻደይን ባህላዊ ክብረ በዓል ለማክበር በሚል በየሚዲያቸው ማራገብ ከአዞንባነት የዘለለ ፋይዳ የለውም ሲሉ የአገው ነጻነት ታጋዮች ገልጸዋል። የአብይ አህመድ መንግስት ከሶማሊያው አዲሱ መንግስት ጋር ሆድና ጀርባ መሆናቸው ተሰማ። ሶማሊያ ባለፈው ግንቦት ባካሄደችው ምርጫ የአብይ አህመድ መንግስት ፎርማጆ እንዲያሸንፉ አያሌ ጥረቶችን ቢያደርግም የሶማሊያ ምክር ቤት የቀድሞውን የሶማሊያ ፕሬዚዳንት ሐሰን ሼክ ሙሐመድን በአዲስ መልክ ከመረጠበት ጊዜ አንስቶ የአብይ አህመድ መንግስት በሶማሊያ ጉዳይ የነበረውን መተማመን ተስፋ በሚያስቆርጥ መልኩ እንዳጣው ሲነገር ቆይቷል። የሶማሊያና የኢትዮጵያ ግንኙነት የበለጠ እንዲሻክር ያደረጉት ሶስት ክስተቶችን የሚጠቅሱት የዘርፉ ባለሙያዎች፣ የአብይ አህመድ መንግስትን በእጅጉ ያበሳጨው አዲሱ የሶማሊያ መንግስት የቀድሞውን የአልሸባብ ምክትል አዛዥ ሙክታር ሮቦው መንሱርን ለካቢኔነት መመልመሉ ቢሆንም፣ የሐሰን ሼክ ኢትዮጵያን ሳይጎበኙ መቅረትና ከግብፁ ፕሬዚዳንት ጋር በአባይ ግድብ ጉዳይ ተመሳሳይ አቋም መያዝም ለግንኙነታቸው መበላሸት ከፍተኛ ሚና እንዳላቸው ገልጿል። በእነዚህ የሶማሊያ መንግስት ያልተጠበቁ ድርጊቶች የተበሳጨው የአብይ አህመድ መንግስት ከሶማሊያው ማዕከላዊ መንግስት ካቢኔ ጋር በስልጣን ድልድል ቁርሾ ውስጥ ከገቡት የደቡብ ምዕራብ ሶማሊያ ግዛት ኃላፊ ጋር በሶማሊያ መንግስት ላይ ሴራ እያሴረ መሆኑ ተሰምቷል። የቀድሞው የሶማሊያ ፕሬዚዳንት ሙሐመድ አብደላሂ ሙሐመድ ፎርማጆ እና የወታደራዊ ሰላያቸው ፉአድ ሀጂ ጣሂር ታማኝ አጋር የነበሩት የደቡብ ምዕራብ ሶማሊያ ግዛት ኃላፊ ላፍታ አብዱላ አዚዝ ጋሪን በቅርቡ በኢትዮጵያ አየር ኃይል አውሮፕላን ተጭነው ወደ አዲስ አበባ በመምጣት ከኢትዮጵያ ወታደራዊ ደህንነቶች ጋር ምስጢራዊ ውይይቶችን ማድረጋቸው ታውቋል። የአብይ አህመድ መንግስት ከህወሓት ጋር የቆየ መልካም ግንኙነት አላቸው ብሎ በጠላትነት የፈረጃቸውን አዲሱን የሶማሊያ ፕሬዚዳንት ከስልጣን ለማስወገድ በአዲሱ የሶማሊያ ካቢኔ የተከፉ የአካባቢና የጎሳ ገዢዎችን እያግባባ መሆኑ ሲታወቅ፣ ለዚህ ተግባርም ትልቅ ኃላፊነት የተሰጣቸው የሶማሌ ክልል ፕሬዚዳንት ሙስጦፌ ሙሐመድ ኡመር መሆናቸው ታውቋል።
ይህን የሶማሊያንና የኢትዮጵያን መንግስት የተካረረ ግንኙነት የተመለከቱ አንዳንድ የቀጠናው ፖለቲካ ተንታኞች የሰሞኑ የአልሸባብ ድንበር ዘለል ጥቃትም የዚህ የተበላሸ ፖለቲካ ግንኙነት ዳፋ ሳይሆን እንዳልቀረ ይናገራሉ። የውጭ ጉዳይ ፖሊሲ የሌለው የአብይ አህመድ መንግስት ከየሀገራቱ ጋር የሚኖረውን ግንኙነት ሀገር ውስጥ እንደሚያደርገው ሁሉ በሴራ ለመምራት እየሞከረ በመሆኑ ምክንያት ሀገሪቱን ለከፍተኛ የዲፕሎማሲ ኪሳራ ዳርጓታል ሲሉ ዜጎች ይከራከራሉ። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና እምሹ።